ሰላም ውድና የተከበራችሁ የሐረር 5 ሚዲያ አድማጭ ተመልካቾቻችን፣ አክብሮታዊ ሰላምታችንን በያላችሁበት እያደረስን፣ በአዋብዳል ኢንስቲትዩት ቅጥር ግቢ ውስጥ ለሚደረገው የመሬት ወረራና ሕገወጥ የቤት ግንባታን አስመልክቶ በ United Australian Harari Council የተሰጠን የአቋም መግለጫ እንደሚከተለው እናቀርባለን። United Australian Harari Council፣ ቀን 23 6ኛ ወር 2022። ለሐረሪ ሕዝብ ብሔራዊ ክልላዊ መንግሥት ፕሬዝዳንት፣ ለሐረሪ ሕዝብ ብሔራዊ ክልላዊ መንግሥት ምክር ቤት፣ ለሐረሪ ሕዝብ ብሔራዊ ክልላዊ መንግሥት ፍትህ ቢሮ። ጉዳዩ አዋብዳል ኢንስቲትዩትን ይመለከታል። በሐረር ከተማ አዋብዳል ኢንስቲትዩት በኢንስቲትዩቱ ቅጥር ግቢ ውስጥ ከ50 ቤቶች በላይ በሕገወጥ መንገድ በመገንባታቸውና ሌሎች 36 መደብሮችን ለመገንባት በሚደረገው ግርግር ምክንያት የመማር ማስተማር ሂደት መስተጓጎል መፍጠሩ በማንም የተሰወረ አይደለም። ይህን አስመልክቶ የኢንስቲትዩቱ ቦርድ በተደጋጋሚ ለሚመለከተው አካል አቤቱታውን ቢያሳውቅም መፍትሔ ካለማግኘቱም በላይ ከፍትህ ተቋማት ለሕገወጥ አካላት በግልጽ ሕጋዊ ድጋፍ መስጠታቸው እጅግ ያሳሰበን ክስተት መሆኑን እየገለጽን፣ አዋብዳል ኢንስቲትዩት ስሙ እንደሚያመላክተው አሁናዊና ወደፊታዊ ሰፊ ራዕይ ያዘለ፣ ትምህርትን ማዕከል ያደረገ መሰረተ ሰፊ የሆነ ትልቅ ተቋም እንጂ ለአንዳንዶች እንደሚመስላቸው አንድ መስጊድና የተወሰኑ የሕፃናት መማሪያ ክፍሎችን የያዘ አለመሆኑ ሊታወቅ ይገባል። ለዚህም ጥቂት ማሳያዎችን ለመጥቀስ፣ በተቋሙ ስር ይተዳደሩ የነበሩትና በአሁኑ ጊዜ ማምረታቸውን ቢያቆሙም የተለያዩ ምርቶችን ሲያቀርቡ የነበሩ አነስተኛ ፋብሪካዎች፣ አገልግሎት ሰጪ ተቋማትና ከትምህርት ጋር የተያያዙ የተለያዩ ዘርፎች እንደ ላይብራሪና ላቦራቶሪ ያሉትን በጥቂት ማንሳት ይቻላል። ስለ ተቋሙ ይዘትና ራዕይ በጣም በጥቂቱ ይህን ያህል ካልን፣ ስለ ተቋሙ አመጣጥና ከሐረሪ ብሔረሰብ ጋር ያለውን ግንኙነት በጥቅሉና በጥቂቱ ስንገልጽ፣ አንደኛ፣ አዋብዳል ኢንስቲትዩት በርካታ በጎ አድራጎት ስራዎችን ለተለያዩ ማህበረሰቦች በማድረግ በሚታወቁት የሐረሪ ባለሀብቶች እንደነ ሐጂ ሙሐመድ ቱሬ፣ አላህ በጀነት ነፍሳቸውን ያኑረውና፣ በግል ገንዘባቸው የተገነባ እንጂ የመንግስት ወይም የሌላ አካል አንዳች ሳንቲም ያልተዋጣበት በመሆኑ፣ እንዲሁም ትምህርት ለመላው የአካባቢው ሙስሊም ማህበረሰብ ሕፃናት የእስልምና መደበኛ ትምህርት እንዲሰጥበት በማለት በመሆኑ። ሁለተኛ፣ ይህ ተቋም በመሰረቱ ሲመሰረት የሐረሪዎችን የቀደመ ታሪካዊ ማንነትና እሴትን መነሻ በማድረግ ከመሆኑም በላይ ከሼኽ አቡበከር፣ ከሻህሪያና ከአባድር ትምህርት ቤት የነበሩትን ተሞክሮዎች ማዕከል በማድረግ እና ሐረሪዎች ከትምህርት እንቅስቃሴ ሂደት ጋር የነበራቸውን የረጅም ጊዜ ታሪክ በማስቀጠል ረገድ የሚኖረው ከፍተኛ አስተዋጽኦን በማሰብ፣ እንዲሁም ብሔረሰቡ ማንነቱና እሴቶቹ ጋር ቀጥታ ግንኙነት እንዲኖረው በሚል በመሆኑ። ሶስተኛ፣ በተጨማሪም የአንድ ማህበረሰብ የወደፊት ህልውና መቀጠል ሕፃናትና ወጣቱን በትምህርት በማነጽ የተመሰረተ መሆኑን በመገንዘብ ሐረሪዎች በሀብታቸው፣ በእውቀታቸውና በሰው ኃይላቸው እጅግ በጣም ከደከሙባቸው ተቋማት አንዱ አዋብዳል ተቋም ለመሆኑ ማስረጃ የማያሻው ጉዳይ አለመሆኑን አስረግጠን መግለጽ እንችላለን። ስለዚህ አዋብዳል ኢንስቲትዩት ማለት የማንንም ሆነ የሌላውን ድጋፍ ሳይጠይቁ ሐረሪዎች በራሳቸው ካቋቋሟቸው የማንነታቸው መገለጫ ተቋማት መካከል አንዱና ዋነኛው ነው ማለት ይቻላል። ይህ ብቻም አይደለም። የወደፊት ትውልዳቸውን ብሎም ማንነታቸውንና ሕልውናቸውን ከሚያስጠብቁባቸው መንገዶች አንዱ መሆኑም ሊታወቅ ይገባል። በዚህ አጋጣሚ አንድ ለማንሳት የምንፈልገው ሐሳብ ቢኖር፣ በአዋብዳል ትምህርት ተቋም ላይ አላስፈላጊ ንትርክ የሚፈጥሩ አንዳንድ አካላት ይልቁንስ የተገነባና ለመላው የክልሉ ሙስሊም ማህበረሰብ ሕፃናት የትምህርት አገልግሎት እየሰጠ ያለውን ትምህርት ተቋም የኛ ነው የኛ ነው በሚል ያለውን ከመቀራመት ይልቅ ሌላ የልማት ተቋም በመገንባት ለክልሉ ማህበረሰብ አገልግሎት በመስጠት ተጨማሪ ልማት ማስመዝገብ የሚችል መሆኑን ለማስገንዘብ እንፈልጋለን። ኢንስቲትዩቱን ላጋጠመው ችግሩን አስመልክቶ ድርጅታችን 24 8ኛ ወር 2019 መግለጫ ማውጣቱ ይታወቃል። በዚህ በ3 ዓመታት አንድም መፍትሄ ካለማግኘቱም በላይ ሕገ ወጦችን ሕጋዊ ከለላ በመስጠት ተደላድለው እንዲቀመጡ መደረጉ በጣም አሳዝኖናል። እንደሚታወቀው በየትኛውም ዓለም ለትምህርት ቤት የተሰጠውን በጉልበት ወደ ግል ይዞታ ሲቀየር አላየንም። ይህን አስነዋሪ ድርጊት በማየታችን በጣም አዝነናል። ይህን አጸያፊ ድርጊት እያየ ዝምታን የመረጡ የወንጀሉ ተባባሪ መሆናቸውን ለማስገንዘብ እንፈልጋለን። ስለዚህ በአዋብዳል ኢንስቲትዩት ተቋም ላይ እየተደረገ ያለው ህገወጥ እንቅስቃሴን በቅርብ እየተከታተልን መሆናችንን እየገለጽን፣ ይህ ኢንስቲትዩት ከኢንስቲትዩት በላይ ከሀረሪ ማንነት ጋር የተቆራኘ በመሆኑ ልዩ ትኩረት የምንሰጠው መሆኑን አጥብቀን እያሳወቅን፣ ወደ ቀድሞው ሁኔታ እንዲመለስ ድርጅታችን እስከ መጨረሻ ድረስ የምንታገል መሆኑን እናሳውቃለን። ከሰላምታ ጋር ኢልያስ መሐመድ ሊቀመንበር፣ ለሐረሪ ሕዝብ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን፣ ለሐረሪ ሕዝብ ብሔራዊ ክልላዊ መንግስት ትምህርት ቢሮ፣ ለሐረሪ ብልጽግና ፓርቲ ጽሕፈት ቤት፣ ለሐረሪ ብሔራዊ ጉባኤ፣ ለሐረሪ ሽምግልና ስርዓት። አበቃን። ቸር ያሰማን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም ውድና የተከበራችሁ የሐረር 5 ሚዲያ አድማጭ ተመልካቾቻችን፣ አክብሮታዊ ሰላምታችንን።